ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ዛሬም በሩታ ነው የመጣሁት። በሩታና በአብርሽ ተገናኝተዋል። እምቢ ብላለች እሷ እምቢ ብላለች። ካላስተካከለ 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 ነው የምትለው። እሱም አሁንስ መሮታል፣ ቆርጧል። እንደ በፊቱ እንደዚህ ይቅርታ ምናምን እያላት አይደለም ማለት በቃ የሆነ ወንድ ልጅ ሲቆርጥ ደግሞ ያስታውቃቸዋል ከፊቱና ከእንትኑ። እንደ በፊቱ እንኳን እንደዚህ የሆነ እንትን እያላት አይደለም። እና በቃ እሷ ደግሞ እናቴ ጋር ሂጄ ልወርድ ነው፣ ወደ እናቴ ጋር ልሄድ ነው፣ ወደ ቤቴ አልገባም፣ እናቴ ጋር ነው የምሄደው እያለች ነው። መውረጃዬም ስለደረሰ ወደ ቤቴ እሄዳለሁ። ይኸው እምቢ ብላለች። እና ሩታ ምን ሆነሽ ነው? እሱ ጋር ከህይወቴ ውጭ እያልሽ እንትናን ትሳደቢያለሽ። አሁን ደግሞ ይሄ ሁሉ ታሪክ የምታመጪው ለምንድን ነው? ለምንድን ነው? ራስሽንም እኮ እየጎዳሽ ነው ያለሽው እንዴ! ራስሽን እየጎዳሽ ራስሽን እንትን ማለት የለብሽም ብዬ ነው የማስበው። ስለዚህ ሩታ ቆርጣለች ማለት ነው። ቆርጣለች፣ በቃ አልፈልግም፣ እሄዳለሁ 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 እያለች ነው። እንግዲህ አናውቅም የሆነችውን ነገር። ስለዚህ እኛ ስለማናውቅ ምንም ማድረግ አንችልም። አልፈልግም እያለች ነው እና ሩታዬ ምን እንደነካት ምን እንደሆነች ብቻ አናውቅም። በቃ እሷ ቆርጣለች፣ ቆርጣ ተነስታለች። አልፈልግም አልፈልግም፣ እኔ አንተን አልፈልግም፣ በቃ የመጨረሻ ወስኛለሁ፣ አልፈልግም እያለች ነው። እና እሱ የሚያስተካክል ነገር ያስተካክል፣ ሲያስተካክል ሁሉንም ነገር እንትን ሲል እመጣለሁ ትላለች። እኛ ምንድን ነው የሚያስተካክለው? እስቲ ንገሪኝ። ይሄን አስተካከል ብለሽ ንገሪኝ። የሚያስተካክል ከሆነ በቃ ያስተካክላል። አንቺ ምን ሆነሽ ነው እንደዚህ እላችኋለሁ ውድ ቤተሰቦቼ። እና በጣም ነው የሚገርመው የዛሬው እንትን። ያው ሩታም እምቢ ብላለች። እምቢ ታለች ደግሞ እምቢ ነው። እምቢ እምቢ። ወንድ ልጅ ቆረጠ ሲባል ሰምታችሁ አታውቁም? ሴት ልጅ ቆረጠች፣ ሴት ልጅ ቆረጠች ነው የምንለው እኛ ደግሞ። ሴት ልጅ ቆረጠች፣ ወንድ ልጅ ቆረጠ ሳይሆን ሴት ልጅ ቆረጠች እንላለን። ስለዚህ እምቢ ብላለች። በምንም ታምር በምንም ነገር እኔ አልፈልግም አልፈልግም እያለች ነው። አልፈልግም እያለች ነው ማለት ነው። አልፈልግም ብላለች። ያ አልፈልግም ታለች ደግሞ ምንም ማድረግ አይቻልም። አልፈልግም ነው። ስለዚህ አብርሽ መቁረጥ አለብህ ብለን እናስባለን ማለት ነው። በነገራችን ላይ የሰው ልጅ አንድ ወንድ ልጅ ተቆረጠ ቆረጠ ነው። ሩታ ደግሞ በጣም አጋነንሽው ማለት ነው። የሌለ ነው እያጋነንሽ የመጣሽው አንቺ ደግሞ። ስለዚህ እሱ የሚያደርገውን ነገር ቢቆጠብ፣ ብዙ ነገሮች እያየን ነው። ስለዚህ እሱም ቢቆጠብ አንቺም ይሄን ሁሉ እንትን ባትይ ጥሩ ነው ብዬ ነው የማስበው። እኔ በበኩሌ ጥሩ ስራ እየሰራችሁ አይደለም ሁለታችሁም ጥሩ ስራ እየሰራችሁ አይደለም ብዬ ነው የማስበው። ሩታም ያው ቤትሽ ገብተሽ የሆነ ነገር ብታስተካክይ፣ እያስተካከልሽ እንኳን እንትን ብትይ ማለት ነው። ያስተካክለሽ የሆነ በቃ እንትን ብትይ ጥሩ ነው ብዬ ነው የማስበው እንጂ ይሄ ሁሉ ነገር እንደዚህ ሁሉ የምታረጊያቸው ነገሮች ጥሩ አይደሉም። ይሄ ሁሉ ነገር የምታረጊያቸው ነገሮች በጣም ከባድ ናቸው ማለት ነው። ዋጋ ያስከፍላሉ። አንቺ ደግሞ ወደፊት አላማ አለሽ፣ የልጅ እናት ልትሆኚ ነው። ሁሉንም ብታስተካክይ ጥሩ ነው። ግን አንቺ በቃ አልፈልግም መሄዴ ነው፣ ከመነጋገር መሄድ ይቀድምሻል ማለት ነው። ስለዚህ ምን እንደሆንሽ አናውቅም። ለነገሩ ማልክም አልተሳካለትም ማለት ነው። ሩታ አምርራለች፣ ሩታ ቆርጣለች። ሩታ በቃ ቆርጣ ቡታጅራ ልትገባ ነው ማለት ነው። ያሰላማ ብለናል እኛ፣ ያሰላማ ነው የምንለው፣ ሌላ ምን እንላለን? እና ተቆርጠሽም እንግዲህ ምንም ማድረግ አይቻልም። ተቆርጠሽ ምንም ማድረግ አይቻልም። የሰው ልጅ ተቆረጠ ቆረጠ ነው። ምንም በምንም ነገር የሚቀየር ነገር የለውም። እና እንደውም የሚታረቁ መስሎኝ ነበር፣ ግን እሷ እምቢ አለች። ዛሬ እንደውም ታርቀው ከቤቷ የምትገባ መስሎኝ ነበረ።
እሱ በስመ አብ አልፈልግም አልፈልግም እያለች፣ አልፈልግም አልፈልግም እያለች ነው። ወይ እና ውድ ቤተሰቦቼ፣ ሩታዬ ምን ሀሳብሽን አስተካክሊ፣ እቅድሽንም አስተካክሊ። ሁሉም ነገር ለበጎ ነው ብለሽ ያዥ። እንዴ ከባልሽ ጋር እንደዚህ ተቆራርጠሽ አትቅሪ፣ አትቅሪ ማለት ነው። ጥሩ አይደለም። የልጅሽ አባት ነው፣ የወደፊት የልጆችሽ አባት፣ የወደፊት የልጆችሽ አባት ነው የሚሆነውና ብዙም እንደዚህ እንትን ጥሩ ነው ብዬ ነው የማስበው። የሰው ልጅ ብዙ ነገሮች ሊከሰቱ ይችላሉ። ግን ማሳለፍን የመሰለ የለም። ማሳለፍን የመሰለ የለም። ብዙ ልጆች ብዙ ነገር ተደርጎባቸው ለትዳራቸው እና ለቤታቸው ሲሉ ሁሉን ነገር ይተዋሉ እንጂ ደግሞ መተው አልፈለግሽም። እና ሰሞኑን እንግዲህ ከጠፋሁባችሁ ያው ተወሰደችኝ ቢሮ አንጫት ተብላለች። ከወሰደች ደግሞ ብሞት አልመለሳትም አልመጣትም እና ዩቲዩብ ሰፈርም ተጠፋሁባችሁ። አባይነሽ ምን ሆነሽ ጠፋሽ እንዳትሉ፣ ያው ቢሮ ስሄድ ስልክ ይወሰድብናል አይደል? ስልክ ተተወሰደብን ደግሞ ስራ እስከምንገባ አይሰጠንም። ስለዚህ ደህናውን ሰው ያጋጥምሽ በሉኝ። እውነቴን ነው የምላችሁ። ከዚህ ሴትዮ መቼም እንትን ያለ የከፋ ሰው ያጋጥመኛል ብዬ አላስብም። በስመ አብ በስመ አብ ወወልድ ወመንፈስ ቅዱስ። እግዚአብሔር ብቻ ይገላግለኝ፣ እግዚአብሔር ብቻ ይገላግለኝ እላችኋለሁ። ውድ ቤተሰቦቼ፣ ሩታዬም እንግዲህ ከአብርሽ ጋር እንዴት